والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ከገጽ ስንት ነው? ወደ 10 አካባቢ ነው። أما الفاتحة فهي سبع آيات፣ ከሷ ነው የምንጀምረው። أما الفاتحة ፋቲሐማ እንግዲህ ከፋቲሃ ሊጀምር ነው። እስቲዓዛውንና በስመላውን ፈስረውልናል። أعوذ بالله من الشيطان الرجيم ብለን ከዛም بسم الله الرحمن الرحيم ብለን ነው ቂራአታችንን የምንጀምረው። በዚህ መልኩ ቂራአታችንን እንጀምራለን። የእነሱ ትርጉም ምን ማለት እንደሆነም ተነጋግረናል። የ أعوذ بالله من الشيطان الرجيم ትርጉም አላህ Subhanahu Wa Ta'ala ከዚህ ከተረገመ ሸይጣን ዱንያውም አኸራይም ጉዳት እንዳይደርስበት አላህ እንዲጠብቀኝ ወደ አላህ እጠጋለሁ ነው። ቢስሚላሁ ደግሞ ሁለት ጥቅም አለው ብለናል አይደል? ቂራቱ ላይ ምንድነው? እስቲዓናና ተበሩክ አይደል? ተበሩክ በረካን መፈለግ ማለት ነው። ያው ተበሩክ በረካን መፈለግ እነዚህ ሸርሁ ሱና ላይ ከዚህ ጋር ተያይዞ ምናልባት ከዚህ ቂራት ይሁን አላቅም፣ ቂራቱ ብቻ ጥያቄው ደርሶኛል። ተበሩክ ተወሱልና ተፈኩር ምንድነው ልዩነቱ የሚል ከኛ አይደለም ከሌላ ሀገር መሰለኝ፣ ከኢትዮጵያ ውጭ መሰለኝ አላቅም። ብቻ ግን ጥያቄው ተነስቷል፣ እንመለሳለን ኢንሻአላህ። እኔ ትላንት ነበር እንደውም አስቤበት የመጣሁት በረካ መፈለግ ማለት ነው። እሺ እና ቢስሚላህ ስንል በረካና እስቲዓና አለው ብለናል አይደል? አርራህማን ራሂም ምን ማለት ናቸው ብለናል። የአላህ Subhanahu Wa Ta'ala ሁለት ስሞች ናቸው። ሁለቱም አንድ ባህሪ ያወጣሉ ብለናል። ያ ባህሪ ምንድነው? ሁለቱ የአላህ ስሞች አርራህማንና ረሂም የያዙት ባህሪ አለ። የአላህ ባህሪ ምንድነው? ያ ባህሪ እዝነት አይደል? አላህ ያዛኝነት ባህሪ አለው ነው። አንደኛቸው ከሌላኛቸው ይበልጣል ብለን ልዩነት አላቸው ብለን ሶስት ልዩነቶችን ጠቅሰናል በትንሹ። አመል ፋቲሐቱ ፋቲሃማ فهي سبع آيات እሷ ሰባት አንቀጾች ነች። ثلاث ونصف لله ثلاث ونصف لله ሶስት ተኩሉ ለአላህ وثلاث ونصف للعبد ሶስት ተኩሉ ደግሞ ለባሪያው ማለት ነው። ሰባት ነች። ሶስት ተኩሉ ለአላህ፣ ሶስት ተኩሉ ለባሪያው። ሶስት ተኩል እንዴት ሆነ? አሁን ቁርአናችሁን ብትከፍቱት ይሄ መጽሐፉን ቢስሚላሂ الرحمن الرحيم እንደ አንድ ፋቲሃ ነው የሚቆጥረው፣ አንድ አንቀጽ ነው የሚቆጥረው። እሳቸው ግን እንደዛ አይደለም። ፋቲሃን የሚጀምሩት አልሐምዱሊላሂ ረቢል ዓለሚን ከሚለው ነው። እሱም ሆኖ ሰባት ነው የሚሆነው። ያው ሰባት ሁለቱም ሰባት ነው። እንዴት እንደሚሆን ባለፈው ተነጋግረናል። አልሐምዱሊላሂ ረቢል ዓለሚን አርራህማን الرحيم ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን አንድ ነው። ኢህዲነ الصراط المستقيم አንድ ነው። ከዛ صراط الذين أنعمت عليهم غير المغضوب عليهم ولا الضالين አንድ ነው። ስለዚህ ሰባት ይሆናል ማለት ነው። አሁን እሳቸው ከአልሐምዱሊላህ ረቢል ዓለሚን ነው የሚጀምሩት። እንግዲህ ሰባት ነው ብለው ማለት ነው እንጂ አሁን ሙሳፋችን ላይ አንድ ቢለው ቢስሚላህ الرحمن الرحيم ነው። እሺ አልሐምዱሊላህ ረቢል ዓለሚን ፈአወሉሃ የመጀመሪያው አልሐምዱሊላህ ረቢል ዓለሚን ነው። የፋቲሃ የመጀመሪያው አልሐምዱሊላህ ረቢል ዓለሚን ምስጋና ለአላህ ብቻ ነው ለዓለማት ጌታ። ፈዕለም እወቅ አሉ ሸኹ እወቅ አነ አልሐምደ ምስጋና ማለት ምስጋና ሁወ ሰናኡ እሱ ማሞገስ ነው ማወደስ ነው። ምስጋና ማለት በቃ በራሱ ማሞገስ ማወደስ ማለት ነው። ሐምድ በምን ቢሊሳን በምላስ ነው። على الجميل الاختياري على الجميل በመልካም የሆነ አካል ላይ ማለት ነው። መልካም የሆነ አካል اختياري የሆነ ያ መልካምነቱ በምርጫው ማለት ነው። በምርጫው ፈልጎ መልካም የሆነ ማለት ነው። ፈልጎ መልካም የሆነ ስንል ያንን መልካምነት እሱ ራሱ ያደረገው ነው። እሱ ራሱ ያደረገው ነው። መልካምነቱ የሱ የራሱ ነው። አንዳንዴ መልካምነት እኛ ጋር ሊገኝ ይችላል። ከኛ ሳይሆን ከማን ተሰጥቶን ከአላህ ተሰጥቶን ማለት ነው። ገብቷችኋል አይደል? ቆንጆ ልንሆን እንችላለን አይደል? በጣም ፈህም ያለን ልንሆን እንችላለን። ይሄ በማን የተሰጠ ነው? በአላህ አይደል? የአላህ Subhanahu Wa Ta'ala ግን መልካምነት ይሄ የሚያስመሰግነው መልካምነቱ የሆነ አካል ተፈዱል አድርጎበት ነው ይላል አላህ። ራሱ ፈልጎና በምርጫው መሆን ስላለበት ነው የሆነው። ግልጽ ነው አይደል? ለዛ ነው على الجميل اختياري ከዚህ ጋር ሲብራራ ይገባናል። ይሄ ምስጋና በምን አይነት አካል ነው የሚመሰገን? الثناء باللسان ነው፣ በምላስ የሚደረግ ውዳሴ ነው። على الجميل ጀሚል በሆነ አካል ማለት መልካም በሆነ አካል ማለት ነው። اختياري ነው።
فأخرج አሉ፣ فأخرج بقوله الثناء باللسان፣ ይሄ በምላስ ማወደስ የሚለውን ቃል ሲጠቀም ተፍሲሩን ተመልከቱ። الحمد لله رب العالمين በምን ፈሰረው? فاعلم أن الحمد አላር إنا لله وإنا إليه راجعون እሺ እንጂ الله أكبر አይደለም። እሺ፣ እና الحمد لله رب العالمين ሲፈስረው ምን አለ? فاعلم أن الحمد አለ፣ እወቅ ምስጋና የሚባለው ነገር ሐምድ ማለት ምንድን ነው አለ። الثناء በምን على اللسان አይደል? በምላስ የሚደረግ ምንድን ነው አለ? ውዳሴ ነው አይደል? ሙገሳ በማላይ መልካም በሆነ አካል ላይ ማለት ቆንጆ፣ ውብ የመሳሰሉት ይገልጹታል። الاختياري ያ በራሱ የሆነ ውብነቱን ያገኘው በራሱ የሆነ ምርጫ ማለት ነው። በራሱ የሆነ ፍላጎት የሆነ ሲሆን فأخرج بقوله እንዲህ በሚለው ንግግር ወጣ። እንዲህ በሚለው الثناء باللسان ብሏል ሲፈስር الثناء باللسان ምንድን ነው? الثناء باللسان በሚለው ቃል ማንን አስወጣን? ማን ወጣ? الثناء فأخرج بقوله الثناء باللسان الثناء بالفعل። الثناء باللسان በሚለው ቃል الثناء ምንድነው? بالفعل ወጣ ማለት ነው አይደል? በተግባር ወጣ። ተግባርን አይዝም ማለት ነው አይደል? አልሐምዱሊላህ የሚለው ቃል በምላስ የሚደረግ ምስጋና ነው ሲል የአካሉ የተግባሩ ይገባል እንዴ? የተግባሩ ወጣ አይደል? ገብታችኋል አይደል? እሺ። بقوله الثناء باللسان الثناء بالفعل ወይም الثناء بالفعل ወጣ ማለት ነው። الذي ያ ደግሞ ያ በተግባር የሚደረግ ሙገሳ ማመስገን ምን ይባላል? يسمى لسان الحال ይባላል። ይሄ لسان الحال ማለት የሰው ልጆች ምላሳቸው ሁለት ነው። لسان الحال ና لسان المقال። ሰው በምላሱ የሚናገረውና ሁኔታው የሚያሳይህ ነገር አለ አይደል? በሁኔታው አላህ Subhanahu Wa Ta'ala አንድ ሰው በተግባሩ እንዳመሰገነው የሚያሳይበት ብዙ ነገር አለው። ምላሱ አልሐምዱሊላህ ሳይል እኮ አይደል? አላህ ሲታዘዝ ሲሰግድ ሳያማርረው ስታይ እንዳረገው ሲሆን ስታይ አይ በቀጥታ የአላህን Subhanahu Wa Ta'ala ጸጋ ያ ቃል አመስግኗል ማለት ነው። በምን بلسان الحال ማለት ነው። ተግባብተናል። አሁን ለምሳሌ አንድ ሰው ለወላጆቹ መልካም ይውልላቸዋል፣ በጣም ይታዘዛቸዋል። ይሄ ሰው በተግባሩ ምን እያሳየ ነው? ወላጆቼ ባለውለታዎቼ ናቸው የሚል ትርጉም አለው አይደል? በምላሱ ሲናገር ደግሞ لسان المقال ይባላል። ለማንኛውም አልሐምዱ የሚለው በምላስ የሚነገር ምስጋና ነው ሲል በተግባር ያለው ወጣ ማለት ነው። አልሐምዱ ውስጥ ተግባር የለም ማለት ነው። ሹክር ውስጥ ነው እሱ ያለው፣ እንመጣበታለን። ለዛ ነው ሸኹ ይሄንን የሚያብራሩት ማለት ነው። الذي يسمى لسان الحال فذلك ይሄ ደግሞ من نوع الشكر ነው። ይሄ ከሹክር አይነት ነው። ምኑ لسان الحال ማለት ነው። የተግባር ምስጋና ሹክር ይባላል። فذلك ይሄ ሹክር ነው የሚባለው። ከሐምድ ይለያል ማለት ነው። ሹክርና ሐምድ ይለያል። ልብ በል፣ ሹክርና ሐምድ ይለያል። ይሄ من نوع الشكر ነው፣ ከሹክር አይነቶች ነው። وقوله እንዲህ በሚለው ደግሞ ንግግሩ على الجميل الاختياري جميل የሆነ اختياري በሆነ በምርጫው ስንል ደግሞ ምን ወጣ ማለት أي الذي يفعله الإنسان بإرادته ማለት ነው። የሰው ልጆች በፍላጎታቸው በምርጫቸው የሚሰሩት ይወጣል ማለት ነው። ምንድነው? በፍላጎታቸው በምርጫቸው የሚሰሩት ማለት ነው። اختياري ሲሆን اختياري ማለት በምርጫ በፍላጎት የሚሰራ ማለት ነው። أما الجميل الذي እዚህ ጋር ነው የሚፈሰረው። أما الجميل الذي ነገር ግን ያ መልካም የሆነ አካል በራሱ ፍላጎት ሳይሆን الجميل الذي لا صنع له فيه እዛ ነገር ላይ جميل ሆኗል። እሱ ቅድም እንዳልነው ቆንጆ ነው ወይ ደግሞ ጥሩ فهم አለው ወይ ደግሞ ጥሩ ሰዎች አላህ Subhanahu Wa Ta'ala የሰጣቸው የሆነ መልካም ነገር አለው። በዚህ ተወዳሽ፣ ተሞጋሽ፣ ተደናቂ ሰው ነው። ግን የራሱ ስራ ነው አይደለም ማለት أما الجميل الذي لا صنع له فيه مثل الجمال አሉ። ልክ ጀማልን ይመስል ونحوه ሌሎችም የዚህ አይነት ጀማልን ይመስል ጀሚላን ይመስል እነዚህ አይነት ተመሳሳይ ነገሮች ሰውየው ይመሰገናል። ጀማል ቆንጆ ትለዋለህ፣ ጀሚላ ቆንጆ ትላለህ። ይሄንን አሞገስካት አይደል? አይደል? ያው አላወደስካትም። ይሄ ጥሩ የሙገሳ ቃል ነው።
الثناء به ይህንን አይነት ሰውን ማመስገን የራሱ ስራ ያልሆነን ማለት ነው። የራሱ ስራ የሆነን አካል ማመስገን አልሐምድ ያስብላል ብለናል አይደል? እክቲያርየው ነው። فالثناء به يسمى مدحا ይህንን ሰውዬው ማሞገስህ ምን ተብሎ ነው የሚጠራው? መድሕ ተብሎ ነው የሚጠራው። لا حمدا ሐምድ ተብሎ አይጠራም። ሐምድ ለማን ብቻ ነው ማለት ነው? ለአላህ ብቻ ነው ማለት ነው። አሁን ይሄ ነው ቋንቋዊ ትርጉሙ ጋር እሳቸው የገቡት። እንደው ቋንቋ ፍትፈታ ገብተው እንደው የቋንቋውን እንትን ለመናገር እንዳይመስላችሁ። ትልቁ ጋያቸው ተአሙል ነው። ፋቲሃ ላይ እያልክ ያለው ነገር አልሐምዱሊላህ ስትል ለአላህ ሱብሓነሁ ወተዓላ ብቻ ምስጋና እያልክ ነው። ሌሎችስ ቆይ የሚያስመሰግናቸው፣ የሚያስወድሳቸው፣ የሚያስደንቅ ሰው ያደንቃቸዋል፣ ያመሰግናቸዋል አይደል እንዴ? ይሄ ምንድነው የሚባለው ካልክ እሱ መድሕ እንጂ ሐምድ አይባልም አሉ። ስለዚህ አልሐምዱ ሊላሂ ምስጋና ለማን ብቻ ነው? ለአላህ ብቻ ነው ማለት ነው። ይሄ ነው ትልቁ ጋያው ማለት ነው የዚህ ተፍሲሩ። ስለዚህ فالثناء به يسمى مدحا لا حمدا والفرق بين الحمد والشكر። ስለዚህ በሐምድና በሹክር መካከል ልዩነቱ አሉ አንተ ፋቲሃ ላይ የምትለው ሐምድ ነው አይደል? አይደል እንዴ? ለምን አልሐምዱሊላህ እንደምንል ይገባናል። ያው እንዴት እያለን እንደሆነ ምን እያልክ እንደሆነ ማለት ነው። ፈልሐምድ ምንድነው? والفرق بين الحمد والشكر በሹክርና በሐምድ መካከል ያለው ልዩነት ምን እንደሆነ ታውቃለህ? ሁለቱም ማመስገን ናቸው። በአማርኛ ሹክር ስትል ማመስገን ነው። ሐምድስ ማመስገን ነው። ግን ፋቲሃ ላይ ያለው ይለያል። ማዕናው ትልቅ ነው ማለት ነው። ምን ማለት ነው? አነ الحمد ሐምድ የሚባለው ነገር ሐምድ በራሱ አልሐምዱ ስትል የተደመኑ المدح والثناء ሙገሷንም ራሱ ሹክርንም ይዛል አይደል? ይይዛል፣ ሰናእንም ይዛል። አለል መሕሙዲ በሚመሰገነው አካል ላይ ማለት ነው። በሚመሰገነው አካል ላይ ምንም ይዟል አብሮ የምታመሰግነው አካል መድሕም አለው ሰናእም አለው። ሐምድ ማለት ይሄ ነው ማለት ነው። ቢዚክሪ መሐሲኒሂ መልካም መልካም ነገራቶችን በመጥቀስ ማለት ነው። ሰዋአን ካነ ኢሕሳናን ኢለል ሐሚዲ አው ለም የኩን። ግልጽ ነው አይደል? እስከዚህ ድረስ ነው። የምታመሰግነውን አካል ባለ ሐምዱ ስታመሰግነው ምን እያልክ ነው? መድህ እያረከው ነው። ተና አለበት። አረ አለል መሕሙድ ተመስጋኝ ላይ አሁን ማለው የሚመሰገነው አላህ አይደል? አላህን እያሞገስክ ነው በመጥቀስ መሐሲኒ ጥሩ ጥሩ መልካም ነገሮቹን ማለት ነው። ይሄ ጥሩ ጥሩ ነገር መልካም ነገሮቹን ስትገልጽ ግን ሰዋን እኩል ነው። ይሄን አካል የምታመሰገነው አካል ምንም ልዩነት የለውም። ካነ ኢሕሳናን ኢለል ሐሚድ ይሄ መልካም ነገር ወደ አመስጋኙ መልካም ነገሩ ቢደርሰውም ባይደርሰውም ገብቷችኋል አይደል? አሁን ለምሳሌ አላህ Subhanahu Wa Ta'ala ዓሊም አዋቂ መሆኑን ያስመሰግነዋል አይደል? አረ እንዴ አሁን የሱ የአላህ Subhanahu Wa Ta'ala አዋቂነት በተዘዋዋሪ ቢሆን እንጂ በቀጥታ አንተን ካንተ ጋር ምን ያገናኘዋል? ካንተ ጋር ቀጥታ የሚያገኘው ይሄ ውለታ አላህ ላንተ የዋለልህ ውለታ ሪዝቅ ሰጥቷል ቢባል፣ አፊያ ሰጥቷል ቢባል አይደል? ወይ ደግሞ ሌሎች ነገሮች ይሄ ቀጥታ ካንተ ጋር ኢሕሳኑ ቀጥታ ግንኙነት አለው አይደል? ውለታው የሚያስመሰግነው አላህ የሚመሰገነው አልሐምዱ የምንለው አላህ Subhanahu Wa Ta'ala ውለታ ስለዋለልን ብቻ አይደለም። ውለታ ቢውልልንም ባይውልልንም አልሐምዱ ሊላህ ነው። ምስጋና ለአላህ ነው። ለምን ሐምድ የሚባለው ነገር ውለታ ከመዋልና ውለታ ተዋለልህም አልተዋለልህም ያው ነው። ውለታ ሲዋልልህ ብቻ ያለው የምስጋና አይነት ሹክር ነው የሚባለው። ተግባብተናል አይደል? ለዛ ነው እዚህ ላይ ሰዋአን አሉ፣ ምንም ልዩነት የለውም። ካነ ኢሕሳነ ኢለል ሐሚድ ሐሚዱ ማለት ነው አመስጋኙ ባሪያው አይደል? ባሪያው ሐሚድ መሕሙድ ተመስጋኙ ነው። ምንም ልዩነት የለውም። ይሄ መልካም ነገር ወደ አመስጋኙ አካል የሚደርስ አው ለም የኩን አይደል? ባይኖርም ማለት ነው። ውለታ ቢኖርም ባይኖርም አላህ Subhanahu Wa Ta'ala ሁሌም ይመሰገናል። ስለዚህ ባለ ሐምዱ ፋቲሃ ላይ በምትቀራው ፋቲሃ አልሐምዱሊላህ ስትል አላህ Subhanahu Wa Ta'ala ሁሌ ታመሰግነዋለህ። ደህየህም ተራብክም ከሳህም ወፈርክም ምንም ልዩነት የለውም። ሹፉ የማይሰግዱ ሰዎች ምናልባት አንዳንዴ ምክንያት የሚያቀርቡ ሰዎች ይህንን እያሉ አይደለም ማለት ነው። የሚሰግድ ሰው ግን ምንድን ነው የሚለው? ቆሞ አልሐምዱሊላሂ ረቢል ዓለሚን። ምን ውለታ ስለዋለልህ ስለዋለልህም ቢውልልህም ባይውልልህም ገብቷችኋል አባባሉ ወይስ አልገባችሁም? ይሄንን ነው ደጋግመን የምንለው። ስለዚህ ምስጋና ለአላህ ነው ሁሌም። ለዛ ነው አላህን Subhanahu Wa Ta'ala ምን ጊዜም አመስጋኝ ሆነው የኖሩ ባሮች ማለት አላህን አመስጋኝ ሆነው የኖሩ ባሮች ማለት እነዚህ የስኬታማ ባሮች ምልክቶች ናቸው። አረ እንደ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ታስታውሳላችሁ? አንድ ባሪያ አላህ ጸጋ ሲሰጠው ካመሰገነ፣ ሲፈትነው ከሶበረ፣ ወንጀል ሲሰራ ተውበት ካረገ እነዚህ ምንድናቸው? የስኬት በሮች ናቸው። አመስጋኝ ባሪያ ሆኖ መገኘት እኮ እጅግ በጣም ትልቅ ባርነት ነው። ሳያማርር መኖር ማለት ነው። ሙስሊሞች አመስጋኞች ናቸው። በሐቂቃ የሚሉትን ቢያውቁ፣ በትክክል የሚሉትን ቢያውቁ ኖሮ እንደው ሙስሊም አማራሪ አልነበረም። ፈጣሪ አምላኩ የምሬት ቃላት አይወጡትም ነበር። ምን ስለሚል በቀን ውስጥ ደጋግሞ ደጋግሞ አላህን አልሐምዱሊላሂ ረቢል ዓለሚን ይላል። ምስጋና ለአላህ ነው ለዓለማት ጌታ። ከሰርኩም፣ አተረፍኩም፣ ታመምኩም፣ ቤተሰቤም ሞተ ምናምን አይሰራም። ሁሌም ለአላህ ምስጋና ይገባዋል ነው የምንለው እኛ ፋቲሃችን ላይ። ተግባብተናል ማዕናው። ስለዚህ ይሄ ሐምድ የሚለው ቃል ለዛ ነው ትርጉሙ ለየት ያለ ነው፣ እንደ ሹክር እንዳይመስልህ። ሐምድ የሚባለው ነገር ልዩነት አለው ከሹክር። አምለብ ወሹክሩ አሉ፣ ሹክር ግን አሉ በተቃራኒው ሹክር ማመስገን ነው አይደል? እሱም ሹክር እኮ ነው። ወሹክሩ ሹክር ግን لا يكون إلا على إحسان المشكور ነው። لا يكون አይሆንም إلا على إحسان المشكور የሚመሰገነው አካል ለዋለልህ ውለታ። ኢሕሳን ማለት ውለታ ነው። መሽኩር ተመስጋኝ ነው። ለተመስጋኝ ውለታ ሲባል እንጂ ሹክር የለም። ለዛ ነው አላህ Subhanahu Wa Ta'ala واشكر لي ولوالديك ይላል። አመስግነኝ እኔንም አይደል? አመስግነኝ ነው በአማርኛ ማንንም ወላጆችህንም። ወላጆችህ የሚመሰገኑት ምን ስላላቸው ነው? ላንተ ውለታ አላቸው አይደል? ግልጽ ነው አይደል? ውለታ አላቸው። ረሱልም ሰለላሁ ዐለይሂ ወሰለም እንደው መን ለም የሽኩር الناس ለም የሽኩር الله ብለዋል። ሰዎች አላህን ሰው የማያመሰግን አሉ። አያችሁ ማመስገን ነው አይደል? ሐምድ ግን አይደለም። ሐምድ ለማን ብቻ ነው? ለአላህ ብቻ ነው ብለናል። ልብ በሉ። ስለዚህ ሰዎች የሚሞገሱበት ነገር ሹክር ነው የሚባለው። አላህን ያላመሰገነ ሰው ያላመሰገነ አላህንም አያመሰግንም። ኢማም አልአልባኒ ሰሂህ ያደረጉት ሐዲስ ነው። ኢማሙ አህመድ የዘገቡት ሌሎችም። ስለዚህ ሹክር ከምን ጋር እንጂ አይሆንም፣ ከውለታ ጋር እንጂ አይሆንም። እኛ ታዲያ አላህን የምናደርገው የምናመሰግነው ስለዋለልን ስላልዋለልን ነው እንዴ? ነው አይደለም። አልሐምዱሊላህ ስትል ትርጉም አለው በጣም። አልሐምዱሊላህ ስትል ምስጋና ሁሌም ለአላህ ነው የሚገባው ማለት ነው። ስለዚህ ከሰላት ወጥቶ ሰው የሚያማርረው ወይ ደግሞ ከሰላት በኋላ ከሰላት ውጭ ባለን ሐላችን የምሬት ቃላቶች እንዲህ የሚንቦቀቦቁት ማለት ነው ከምላሳችን። ኢብኑል ቀይም እንዳለው ፈትሽ ሰውን ከፈለክ ብሏል አይደል? ፈትሽ መጨረሻ ላይ ነው ፈትሽ ነፍሰከ ብሏል። ራስን እስቲ ገምት ከዚህ ሰላም ሆናል ይላል። ጥቂት ሰዎች ብቻ ናቸው አላህን አመስጋኝ ሆነው የምታገኛቸው። አብዛኛው ሰው አማራሪ ነው። ግን ፋቲሃ ላይ ምን እንላለን? አልሐምዱሊላህ። እንደው በትክክል እኮ ፋቲሃ ላይ ያለን ሐላት ሐል ዱንያ ላይ ቢኖረን ኖሮ እንዴት አይነት ሰዎች ነን? አስቡት። አላህን አንዴ ማናማረር ማለት ነው። እኛ ቀርቶ እኮ እንደው ኩፍር ላይ ያለ ሰው እኮ አንዳንዴ ስታየው በቃ በጣም ተጽናኝ ሆኖ ራሱን ሲያደርግ ታየዋለህ። በቃ ምንም ችግር የለውም በቃ ይመስገን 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 ቃል ማለት ነው። ስለዚህ ሙስሊም እንደ ፋቲሃ ከሆነ ይሄ ነው አልሐምዱሊላህ። ለዛ እኮ ነው ሰላቱ የተስተካከለ ሰው ህይወቱ ይስተካከላል የሚለውንና የሚያደርገውን አውቆ ከሆነ ነው። ግን አለበለዚያ የሚለው ሌላ ነው፣ ወጥቶ ሌላ ነገር ነው ያለው፣ እሱ ሌላ ቦታ ነው ያለው። ስለዚህ ሐምድ ማለት ማዕናው ይሄ ነው። ስለዚህ فمن هذا الوجه አሉ ከዚህ አንፃር ከዚህ አቅጣጫ አንፃር ከዚህ አገባብ አንፃር አልሐምዱ ሐምድ የሚለው ቃል أعم من الشكر ጥቅል ነው አይደል? ጥቅል ነው ከምን ከሹክር የበለጠ ጥቅል ነው። ለምን ውለታ ኖረም አልኖረም አለ አይደል ቃሉ። ሹክርስ ከውለታ ጋር ብቻ ነው ያለው። አሁን ገብቷቸዋል ብዬ አስባለሁ። ሊአነሁ ምክንያቱም ሐምድ የሚባለው ነገር ሊአነሁ የኩኑ ዐለል መሐሲኒ ወልኢሕሳኒ ምክንያቱም ሐምድ የሚባለው ነገር ይሆናል ዐለል መሐሲኒ ወልኢሕሳን። መሐሲን ማለት መልካም መልካም ነገራቶች ባለቤት ለሆነ አካልም ወልኢሕሳን ደግሞ ለባለውለታህም ማለት ነው። መሐሲን ማለት ሰውየው መልካም ነገር አለው ወይም ያ አካል የምታመሰግነው አካል መልካም ነገር አለው ወደ አንተ ሲመጣ ኢሕሳን ነው የሚባለው። መሐሲን ማለት አላህ መልካም ባህሪያቶች የሉትም፣ መልካም ስሞች የሉትም። የአላህ የሚያስወቅሰው ስራ አለ? አላህ ከሰራው ስራ የሚያስወቅሰው አለው? አላህ ከያዘው ባህሪ የሚያስወቅሰው የሚያስተቸው አለው? የለውም አይደል? ስለዚህ አላህ ምንድነው ማለት ነው? ሁሌም አንዴ የማይወቀስ ከሆነ ሁሌም ተመስጋኝ ነው አይደል? አልሐምዱሊላህ። ካፊሮችን ጀሀነም ሲያስገባ አላህ ይመሰገናል።
አይደለ? ልክ ሙእሚኖችን ጀነት ሲያስገባ እንደሚመሰገነው ማለት ነው። ለምን? በፍትሁ ነው ይሄን ያደረገው፣ ወቢዐድሊሂ ነው ይሄን ያደረገው አላህ Subhanahu Wa Ta'ala። ስለዚህ ፍትሃዊ አካል ይመሰገናል እንጂ ይወቀሳል እ ፍትሃዊ አካል ይወገሳል ይሞገሳል እንጂ ይወደሳል እንጂ ይወቀሳል አይወቀስም አይደል? ሀከዛ ለዚህ ነው አላህ Subhanahu Wa Ta'ala አንድም የሚያስወቅስ የሚያስተች ስራ የለም። ለዛ ነው ሰዎች ዝናብ ሲዘንብ ምናልባት ዛሬ ጧት ዘንቦ መጥፎ ዝናብ ዘነበ እንደዚህ ምን አይነት ንፋስ ነው ምናምን ሲሉ በቀጥ በተዘዋዋሪ አላህን እየወቀሱ ነው። ግን አላህ አንዴ መወቀስ ይገባው አልነበረም። ሁሉም ስራው በጥበብ የተሞላ ነው። ስለዚህ ነው አልሐምዱሊላሂ ረቢል ዓለሚን የምንለው። እና ገብታችኋል? መሐሲንና ኢሕሳን ልዩነቱ መሐሲን ምንድን ነው አልኩ። መሐሲን ማለት መልካም ስነ ምግባር፣ መልካም ምንድን መልካም ባህሪ ባለቤትነት ማለት ነው አይደል? መልካም መልካም የሆኑ ነገሮች ባለቤት ሲሆን በዚህ አካል ምኖች አሉ፣ መልካም ነገሮች አሉ ይበል። ኢሕሳን ግን ውለታ ነው። ግልጽ ነው አይደል? من أحسن إليكم معروفا فكافئوه አይደል? أحسن إليك ማለት ውለታ ዋለልህ ማለት ነው። ስለዚህ لأنه يكون ማን ነው የሚሆነው? ይሆናል ማን? ሐምድ ነው ሹክር? ሐምድ ይሆናል على المحاسن والإحسان። አላህ ስለዚህ የሚመሰገነው አንደኛ ላለው የምስጉንነት ባህሪ ነው አይደል? አላህ ተመስጋኝ ነው ሁሌም። ሁለተኛ ምን ስላለው ነው ለኛ ውለታ አለን አይደል? እንጂ አላህ የሚመሰገነው ለውለታው ብቻ አይደለም። አልሐምዱ ሊላሂ ረቢል ዓለሚን ሁሌም አልሐምዱሊላሂ አላ ኩሊ ሐሊን ነው። ሙስሊም ሙሲባ እንኳን ሲደርስበት ምንድን ነው የሚለው? አልሐምዱሊላሂ አላ ኩሊ ሐሊን ነው የሚለው። ሁሌም አላህ ምስጋና ስለሚገባው አላህን የምታማርር ቃል ከምላሴ አትወጣም ማለት ነው። ለዛ ነው በሞተ ሰው ላይ እንኳን ከልክ በላይ እሪ ማለትና ማማረር፣ እኔ እንደዚህ በሆን ኖሮ ይሄ ማለት በቃ ጃሂልያ ተባለ። ለምን መሀይም ነው ይሄንን የሚናገረው? አላህ የሚሰራውን ስራ በጥበብ ነው የሰራው። ካንተ እሱ መቅደም እንዳለበት ስላወቀን ያስቀደመው። እናትህን ያስቀደማት አንተ ከኋላ እሷ ደግሞ ከፊት መሄዷ አላህ Subhanahu Wa Ta'ala ጋር የተሻለና ትክክለኛ ስለሆነ ለዛ ነው የአላህን ባህሪ ያወቀ ሰው አልሐምዱሊላህ ረብ። ለዛ ነው ሸይኹል ኢስላም ምንድነው ኢብኑል ቀይም አልጀውዚ ምንድነው የሚለው እዛ ኪታቡ ተውሂድ ላይ ታስታውሱ ከሆነ የሰው ልጆች ከምላሳቸው የሚፈነጥሰውን የሚወጣውን ነገር ፈትሽ፣ አንተንም ሌሎችንም ፈትሽ ይላል። ከዚህ ሰላም የሚሆን የለም አለ። ማን ሲቀር? ኢላ መን ዐረፈ አላህ ወአስማአሁ ወሲፋተሁ። አላህን በስምና በባህር ያወቁት ሰዎች ሲቀሩ ምላሳቸው ከመንሸራተት የሚድኑ የሉም። አላህን በትክክል የሚያውቁት ግን ያው ጠንቃቃ ናቸው። ብዙ ጊዜ አላህን ስራውን በጣም ይፈትሻሉ። ፈኢነ አላህ አላህ Subhanahu Wa Ta'ala መሕሙዱን አላህ Subhanahu Wa Ta'ala ተመስጋኝ ነው። አላ ማ ለሁ ባለው ነገር ሚነል አስማኢል ሑስና መልካም መልካም ስሞች ወማ ኸለቀሁ ፊል አኺር ምንድነው ፈኢነ አላህ ዩሕመዱ ወይ መሕሙዱን ሚም ነው አይደል? ያ ነጥብ አለው መሰለኝ። ዩሕመዱ መሕሙዱም አንድ ችግር የለውም። ያም ካላችሁ ዩሕመዱ ይሆናል አይደል? ሚም ከሆነ መሕሙድ ነው አይደል? እንደዛ ነው ያ ነው አይደል? ዩሕመዱ ነው። እሺ ፈኢነ አላህ ዩሕመዱ ዩሕመዱ ነው አይደል ያልኩት መጀመሪያ? እሺ ፈኢነ አላህ ዩሕመዱ አላህ Subhanahu Wa Ta'ala ይመሰገናል፣ ተመስጋኝ ነው። ለምን? አላ ማ ለሁ ሚነል አስማኢል ሑስና መልካም መልካም የሆኑ ባህሪያቶች ስሞች ስላሉት ወማ ኸለቀሁ ፊል አኺረቲ ወልኡላ ስለፈጠረውም ነገር ሲባል አላህ በአኸራም በዱንያም ላይ ፊል ኡላ በዱንያም ላይ ማለት ነው። አኸራ የመጨረሻውም አከር ላይ ኡላ ዱንያም ላይ አኸራም ላይ አላህ ለፈጠረው ነገር ሲባል ያስመሰግነዋል። አንድ የሚያስወቅሰው ስራ የለም። ስለዚህ አላህ ውለታ ዋለልንም አልዋለልንም አልሐምዱሊላህ። ወሊሃዛ ቃለ ለዚህም ነው አላህ Subhanahu Wa Ta'ala እንዲህ ይላል አልሐምዱሊላህ አለዚ ለም የተኺዝ ወለደን ይላል አላህ። ለአላህ ምስጋና ይገባው ያ ልጅ ያልያዘ ለሆነ ጌታ። ያችሁ ልጅ ያልያዘ ጌታ ይሄ ባህሪው ምን ያደርገዋል? ያስመሰግነዋል አይደል? ይሄ ከውለታ ጋር ይያያዛል። እንዴ አሁን ምን ውለታ አለው? ይሄ አላህ ራሱን አልሐምዱሊላህ ብሎ አመሰገነ። ምስጋና ይገባዋል አላህ ላይ። ለምን? ተመስጋኝ አምላክ ስለሆነ። ለም የተኺዝ ወለደን ምንም አይነት ልጅ ያልያዘ ያልወለደ የሆነ ጌታ ማለት ነው። ወቃለ እንዲህም አለ አላህ Subhanahu Wa Ta'ala አልሐምዱሊላህ አለዚ ኸለቀ السማዋት ወልአርድ ለአላህ Subhanahu Wa Ta'ala ምስጋና ይገባዋል። አላህ ተመስጋኝ ነው። ምስጋና ማለት ለአላህ ነው። ለማ ሰማይና ምድርን ለፈጠረ የሆነ ጌታ ሰማያትና ምድርን። አሁን ይሄ እስከኛ ጋር ውለታ ነው። አላህ ስራውን ነው አይደል የነገረን? ስራ ያስመሰግነዋል ማለት ነው። الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون። እንደዚህ ሆኖ እያለ ግን አላህ Subhanahu Wa Ta'ala ጋር ሌሎችን ያጋሩባቸው አላህ። ስለዚህ إلى غير ذلك من الآيات ልክ እንደዚህ አይነት ሌሎች አንቀጾች አሉ። አላህ Subhanahu Wa Ta'ala ራሱን የሚያመሰግንበት አልሐምዱሊላህ። አላህ Subhanahu Wa Ta'ala ራሱን ሲያመሰግን ይላሉ ኢማሙ አሽንቂጢ في أدواء البيان ላይ ማለት ነው። አላህ በሐል በጊዜም ይሁን በመካን አልገደበውም የሱን ተመስጋኝነት። አላህ ምስጋና ይገባዋል። ምን ስላረገ ይሄን ስለ መቼ የሆነ ዘመን ላይ ከሆነ ዘመን በኋላ የሆነ ስራ ሲሰራ የሆነ ነገር ሳያደርግ አይደለም። ምስጋና በሙሉ ለአላህ Subhanahu Wa Ta'ala ይገባዋል። አልሐምዱሊላህ الذي አንዘለ ዐላ ዐብዲሂ الكتاب። ይሄ አላህ ስራውን ጠቅሶ አላህ ይመሰገናል ይላል። በባሪያው ላይ መጽሐፍን ያወረደ የሆነ አምላክ ይህን የመሰለ ኪታብ። ስለዚህ አላህ የሚያስወቅስ ስራ የለውም። እና ምን እንላለን ፋቲሃ ላይ አልሐምዱሊላህ ምንለው ይሄንን ነው። ምስጋና በአጠቃላይ ለአላህ ነው። ውለታ ኖረውም አልኖረውም እኛ ላይ ይመሰገናል። ከሹክር ይለያል። ተግባብተናል። እሺ ወአመ ሹክሩ አሉ። ነገር ግን ሹክር ግን ከዚህ ይለያል። ሹክር እንዳይመስልህ ነው ቃሉ። فإنه لا يكون إلا على الإنعام ሹክር ድማ አይሆንም إلا على الإنعام በጸጋዎች ላይ እንጂ አይሆንም። ከጸጋዎች ጋር ከውለታዎች ጋር እንጂ አይሆንም። إلا على الإنعام ጸጋዎች ውለታዎች ጋር እንጂ አይሆንም። فهو ይሄ ሹክር የሚባለው ነገር أخص من الحمد ከሐምድ ትንሽ خاص ነው፣ ለየት ይላል ማለት ነው። ምንድነው ከሐምድ ውስጥ የሆነ አንድ ራሱን የቻለ خاص የሆነ ለየት ያለ ነገር ነው የወጣ ከዛ ውስጥ የሚጨመቅ ነው። أخص من الحمد من هذا الوجه ከዚህ አንጻር ከዚህ አቅጣጫ አንጻር ከሐምድ ይለያል። ሹክር ከምን አንጻር? ከውለታ ጋር በመያያዙ። ሐምድስ ውለታ ኖረም አልኖረም ነው አይደል ያለው። ስለዚህ ሐምድ በዚህ ጊዜ የሆነ ሆነ ማለት ነው። ሹክር ትንሽ ጠበብ ይላል አይደል? ከሐምድ አንጻር ሐምድ عام ነው፣ ጥቅል ነው፣ ሁለቱንም ስለሚይዝ ማለት ነው። ሹክር ግን አንዷን ብቻ ነው የሚይዘው፣ ከውለታ ጋር ነው የሚይዘው። هذا الوجه لكنه ነገር ግን ሹክር ራሱ ሹክር ግን يكون ይሆናል ማለት ነው። ይሆናል بالقلب ሹክር የሚሆነው በቀልብም واليد በእጅም واللسان በምላስም ነው። ሐምድ በምንድን ነው የሚሆነው ብለናል? ሐምድ አልሐምዱሊላህ የሚለው በምን ነው? ምን الثناء باللسان አላለም፣ በምላስ ነው ያለው። ሹክር ግን በቀልብም በእጅም በምላስም ይሆናል አሉ። ስለዚህ አሉ ولهذا قال تعالى አላህ Subhanahu Wa Ta'ala ለዚህም ነው እንዲህ አለው اعملوا آل داود شكرا ይላል አላህ Subhanahu Wa Ta'ala። اعملوا آل داود شكرا እናንተ የዳውድ ቤተሰቦች ሆይ ዳውድንም ጨምሮ آل የሚለው ቃል ነቢያቶችን ሲመለከት ወይም ደግሞ آل فلان እሱንም ያካትታል፣ እሱንም ይጨምራል። أدخلوا آل فرعون النار أشد العذاب ፍርዓውን የለበትም እንዴ? አለበት። የፍርዓውን ቤተሰብ ማለት ፍርዓውንንም ይጨምራል። آل ከተባለ ቤተሰቡ አለበት፣ እሱም ውስጥ እሱም አለበት። ለማንኛውም ስሩ አላል አላህ اعملوا ስሩ፣ እናንተ የዳውድ ቤተሰቦች ሆይ ምስጋናን ስሩ አለ። ስለዚህ ምስጋና በተግባርም ይገለጻል። አላህ Subhanahu Wa Ta'ala እንደረዘቀን ከነገረን በኋላ እኛንም ነቢያቶችንም ከዛ አላህ Subhanahu Wa Ta'ala አመስግኑ የሚለውን በተግባር በዒባዳ ነው የገለጸው። በዒባዳ አላህን ማምለካችን ሹክር ነው በራሱ። ስለዚህ አንድ ባለ ውለታ ውለታ እንደዋለልህ የምትገልጽለት በምላስህ ብቻ አይደለም በተግባርም ጭምር ነው። ተግባብተናል። ረሱል ሰለላሁ ዐለይሂ ወሰለም መን አሕሰነ ኢለይኩም ማዕሩፈን ፈካፊኡ አላሉ። ዝም ብለህ አመሰግናለሁ ብቻ አይደለም፣ መልካም ነገር ያዋለላችሁን ሰው ተመጣጣኝ ነገር አድርጉለት ብለዋል አይደል? فإن لم تجدوا ما تكافئونه فادعوا له حتى تظنوا أنكم قد كافأتم። እንደ ውለታውን መመለስ ካልቻላችሁ ግን ዱዓ አድርጉለት ብሏል። ባለውለታችሁን አትርሱ። ለምን ባለውለታውን ያላመሰገነ አላህን አያመሰግንም ብለው የለም አይደል? من لم يشكر الناس ሰዎችን የማያመሰግን አላህን አያመሰግንም። ውለታ በላት ምንድነው በሊታ አይኮንም። ዝም ብሎ በአፍ ብቻ ማታለል አይሰራም ማለት ነው። ካለህ በአቅምህ ልክ ውለታ የዋለልህን አካል ውለታውን መልስለት ነው። ካልቻልክስ ዱዓ አድርግለት እስከምታስብ ድረስ፣ እኔ እንደው ይሄን ሰው ለዋለልኝ ውለታ በቂ መልሼለታለሁ ብለህ እስክታስብ ድረስ። ለዛ ነው ከሁሉም ባለውለታዎች ከባድ ባለውለታ ማለት አላህ Subhanahu Wa Ta'ala ከራሱ ውለታ ጋር አያይዞ አመስግኗቸው ያላቸው ናቸው። እነማን ናቸው? ወላጆች። ወላጆች በጣም ባለውለታዎቻችን ናቸው። ምናልባትም ብዙዎቻችን የገፈልንበት የረሳነው ርዕስ ማለት ነው። ወላጆቻችን ብዙም ባለውለታዎቻችን አይመስሉም። እንደው አንድ ሰሞን የሆነ ነገር ያደረገልህ ወይ ሱቅ እንደው የከፈተልህ ወይ የሆነ ሰዓት በችግር ሰዓት ያበደረህ ሰው እንደው በጣም ተቸግረህ ማለት ከወላጆች አንጻር እንደው አወዳድረው ብትባል አራራ እሱንማ ትላለህ። ለምን የነሱ ውለታ በቃ ተረስቷል። የነሱ ውለታ ማለት እጅግ በጣም ሰው ማንም ሰው በማይጠጋ ሰዓት፣ ሰው በሚያስፈልግ ሰዓት ነው ባለውለታ። አሁን እኮ የሚሰጥህ ሰው ነገ አስቦ ነው የሆነ ነገር ይሰጠኛል፣ እኔ ደግሞ ዛሬ በችግሩ ደርስለት ነገ እሱ ይደርስልኛል እያለ ነው የሚረዳህ እኮ። ወላጆች እኮ ምንም ነገር ሳይፈልጉ ነው የረዱ ያገዙ ማለት ነው። በተለይ ኡም እናት ሱብሃንአላህ። ስለዚህ ይሄ ከዚህ መንገፍልበት ርዕስ አይደለም። ውለታ ከማንም በላይ ወላጆቻችን አለብን። ከማን ቀጥሎ? ከአላህ Subhanahu Wa Ta'ala ቀጥሎ ማለት ነው። ስለዚህ ለወላጆቻችን እንደው ውለታ ትንሽ አይደለም፣ በጣም እጅግ በጣም አሁን ካለ ነው። ብዙዎቻችን ሀላችን እንደው አላቅም እኔ ምናልባት እናንተ የተሻላችሁ ልትሆኑ ትችላላችሁ፣ ግን አብዛኛው ሰው ግን ሐሉ ወላጆቹን እርግፍ አድርጎ ነው የሚረሳው። በተለይ ሲያገባ፣ በተለይ ስታገባ፣ በተለይ እንደው ወንዱ ላይ እሷ እንኳን የባሏ ሀቅ በጣም ከበድ ስለሚል እንደው ሊቀልላት ይችላል የወላጆቿ ጉዳይ። ወንዶች ጋር ግን ከባድ ነው። ስለዚህ እንዳትገፍሉ፣ እንዳንገፍል ከዚህ ርዕስ። የወላጆቻችንን ጉዳይ አላህ Subhanahu Wa Ta'ala ከራሱ ሀቅ ቀጥሎ ነው ያመጣው። ረሱልም ሰለላሁ ዐለይሂ ወሰለም እጅግ በጣም ጠንከር ያለ የሆነ ነገር ተናግረዋል። ከሰው ልጆች ለማን መልካም ለዋል ብሎ ጠይቋቸዋል። አስሐበው ለማን አሉት? ለእናትህ፣ አሁንም ለእናትህ፣ አሁንም ለእናትህ። እዛ ውስጥ መልካም ለዋለልህ ወይ እንዲህ ላደረገልህ ተብሏል እንዴ? ከዛ በኋላ ለአባትህ ተባለ። ስለዚህ ከዚህ በላይ ምን ነው የምንፈልገው? ስለዚህ የወላጆቻችን ጉዳይ አደራችን። በተለይ እናትና አባትህ ገጠር ያሉ አብዛኛው ሰው ሊሆን ይችላል። አንተ ከተማ ነህ። ስለዚህ ከተማ እንደፈለክ ነው የምትኖረው። የራስህን ኑሮ ነው የምታሞቀው። የእነሱ ጉዳይ ሀጃ አይደለም። እነሱ ግን የሚገርመው በጣም የሚያጅበው ማለት ነው እንደዛ የተቸገሩ ወይም ገጠር ውስጥ ሆነው ገና ሀሳባቸው ጭንቀታቸው አሁንም ያንተ ጉዳይ ነው። አሁንም ማለት ነው እኛና እነሱ አንገናኝም። በጣም የሚገርመው ይሄ ነው። ምን አይነት ባለውለታዎች ናቸው? ምን አይነት ሰዎች ናቸው? ማይቀየሩ። አንተ መጥፎ ሆነህ አይቀየሩም እነሱ። ገና ጭንቀታቸው ያንተ ጉዳይ ነው። የሞቱ ሊኖሩ ይችላሉ ከወላጆቻችን። አሁንም የነሱን ውለታ ትተህ ከሆነ ጋፊል ነህ በጣም። ዱዓ ታደርግላቸው። ውለታ መመለስ ካልቻላችሁ ምን አድርጉ አሉ? ፈድዑ ለሁ አላሉ? ውለታውን ከቻላችሁ መልሱ። አትችልም፣ ሞተዋል ለምሳሌ እንበል፣ አትችልም፣ አቅም የለህም። በቃ ዱዓ አድርግላቸው። አላህ Subhanahu Wa Ta'ala ከምንም በላይ ከቀብር ቅጣት፣ ከነገ ከአኺራ ፈተና እንዲጠብቃቸው፣ ዱንያ ላይ ካሉ ደግሞ አላህ ከሽርክ እንዲያጸዳቸው ከዳዕዋ ጋር ዱዓ ያስፈልጋል። ከዳዕዋ ጋር ዱዓ ማለት ነው። ስለዚህ ችላ ረስተናቸው ከሆነ በጣም ትልቅ ገፍላ ውስጥ ነው ያለነው። ዱዓም አታረግላቸውም፣ ዳዕዋም አታረግላቸውም። ተውትና የዱንያው ትንንሽ ነገር እሱ ብቻ አይደለም። ስለዚህ አደራችንን ይሄ ያለንበት ሁኔታ እንደው አሳሳቢ ደረጃ ነው ያለው። ምክንያቱም ለምን መሰላችሁ አብዛኛው ሰው ያለበት ሀል ያስፈራል አይደል? አሁን አብዛኛው ካፊሮች ያሉበትን ሀል ስታዩ ይሄ የአይሁዱ አመለካከት እነሱ ማለት ለወላጆቻቸው ደንታ የላቸውም። እችን ታክል ወላጁን እኮ የሆነ ነገር አደረገኝ ብሎ ሄዶ ከሶ ፍርድ ቤት ያቆማል፣ ያስገርፋል፣ ያሳስራል። አይደል? የሚገል አለ። እኛም ሀገር አልሰማችሁም እንዴ? እናቱን አስብ በመጥረቢያ ጨፍጭፎ የሆነ ኮባ ውስጥ የቀበራት ሰው ማለት ነው። እናቱን ማለት ነው። ይሄንን ስታስብ ምን ነው የምትፈራው? ልክ ኢብራሂም የፈራውን ትፈራለህ አይደል? ኢብራሂም رب ምንድነው واجنبني وبني أن نعبد الأصنام አይደል? رب إنهن أضللن كثيرا من الناس። አብዛኛው ሰው የተጥለቀለቀበት በሽታ ትፈራለህ። በቃ አብዛኛው ሰው ለወላጆቹ ደንታ ቢስ ስለሆነ ያ አላህ ከዚህ ፈተና ጠብቀኝ ማለት አለብህ እንጂ አብዛኛው ሰው ጋፊል ስለሆነ አብዛኛው ሰው ወላጆቹ ማለት ተራ አድርጎ ስለሚቆጥራቸው እኛም ልክ እንደዛ መሆን የለብን። ምንድነው እንዳንዋጥ ብዬ ነው። የተዋጥን አይነት ነገር ስለሚመስል ነው። ምናልባት የሆነ ነገር ሲመጣ ብቻ አይደለም ስራ የበለህ ሄደህ ዘይራት አገር ቤትም ከሆነች አጠገብህ ያለች ደግሞ አላህን አመስግን። እንደው ለመካደም ራሱ ቀርባ አጠገብህ ያሉ ናቸውና ሩቅም የሆኑ ቢሆኑ ስራዬ ብለህ ፕሮግራም ይኑረህ እነሱ ጋር ለመሄድ ማለት ነው እንጂ ወይ ለአረፋ ብቻ ወይ ደግሞ ለሆነ ለቅሶ ሲመጣ ብቻ አይደለም። በቃ እናቴን አሁን መዘየር አለብኝ፣ አንድ ሁለት ቀን ሄጄ እሷ ጋር ይሄንን ነገር አድርጌ ይሄንን ነገር ብያት ይሄን መክሪያት ይሄን ሰጥቻት እንደ ባለውለታ እንዴት ትረሳለህ? ስለዚህ ገፍላው አደራችን ከዚህ ርዕስ ላይ ማለት ነው አስቡበት እና እናስብበት ነው የምላችሁ ሁላችን። እሺ እና ሹክር ከኢንዓም ጋር አብሮ ይያያዛል ነው። በሊሳንም በእጅም በሁሉም ነገር ነው የሚሆነው። ያው በምላስህም ወላጆችህን ማመስገንህ የሚታወቀው ለነሱ ጥሩ ጥሩ ነገር ነው የምትናገረው፣ መጥፎ አይወጣም ካንተ። ወሊሃዛ ቃለ ተዓላ ወልሐምዱ ምስጋና ግን ኢነማ የኩኑ ቢልቀልቢ ወልሊሳን ምስጋና ግን የሚሆነው በቀልብና በምላስ ነው አሉ። በምላስና በቀልብ ብቻና ብቻ ነው አሉ። ፈሚን ሀዘል ወጅሂ ስለዚህ ከዚህ አንጻር ምስጋና በምንና ሐምድ በምንና በምን ሆነ? በቀልብና በምላስ አይደል? ሹክር ግን በቀልብ በምላስና በእጅ በተግባር ሆነ አይደል? ከዚህ አንጻር አሉ ፈሚን ሀዘል ወጅህ ከዚህ አገላለጽ አንጻር አሹክሩ ዓሙ ሹክር ጥቅል ነው አይደል? ሰፋ አይልም። ሹክር ሶስት ነገር ይዟል። አሹክሩ ዓሙ ሚን ጂሀቲ አንዋዒሂ ከአይነቱ አንጻር ከአይነት አንጻር ሹክር ብዙ ነው አይደል? ሶስት አይነት ይዟል ከአይነት አንጻር። ወልሐምዱ ዓሙ ሐምድ ደግሞ ጥቅል ነው። ከሐምድ ከሹክር ሰፋ ይላል። ከምን አንጻር? ሚን ጂሀቲ አስባቢ ከምክንያቱ አንጻር። ሐምድ ውለታም ኖረም አልኖረም ነው አይደል? ከምክንያት አንጻር ሐምድ ጥቅል ነው አይደለ? ከአንዋው ከአይነት አንጻር ግን ሹክር ምንድነው? ብዙ ነው፣ ሶስት ይዟል። ስለዚህ ፋቲሃ ላይ የምትቀራው አልሐምዱሊላሂ ረቢል ዓለሚን የምንለው ምስጋና ለአላህ ሱብሓነሁ ወተዓላ ሁሌም ነው ማለት ነው። ሁሌም ለአላህ ምስጋና ይገባል። እንግዲህ አስቡ፣ አላህን ሁሌም የምናመሰግን ከሆነ እንደዚህ ከምራችን ይሄ ትልቅ አመስጋኝነት ነው። ወልአሊፉ ወላሙ ፊ ቀውሊሂ አሊፍና ላሙ አልሐምዱ ላይ ያለችው አሊፍና ላም ሊስቲግራቅ ነው። ኢስቲግራቅ ማለት ለማጠቃለል ነው። ለማጠቃለል ነው። አይ ጀሚዑ አንዋዕ አልሐምዲ ሁሉም የምስጋና አይነቶች ሊላህ ናቸው ለአላህ ናቸው ማለት አጠቃላይ ነች። ኢስቲግራቅ አልኢስቲግራቅያ ትባላለች። አሊፍና ላሟ አልአሊፉ ወላም ሐምድ ነበር አቃሉ ሐምዱ ሊላህ ነበር። አልሐምዱ ሲሆን ምስጋና በአጠቃላይ ማለትን ይይዛል። ስለዚህ للاستغراق ማለት ጥቅል ለማድረግ ነው አሊፍና ላሟ። والألف واللام አሊፉና ላሙ የት ያለው አልሐምዱ ላይ አሊፍና ላም የለም? አል የሚል የለም እንዴ? አል ል አል ማለት አ ል አሊፍ ላም አለ እንዴ? እሱ ነው፣ ሌላ ነገር አይደለም። አልሐምዱ ላይ ያለችው አሊፍና ላም للاستغراق ነው የገባችው ነገሩን ሁሉ ለማጠቃለል እንጂ ቃሉ አስለን ሐምድ ነው ወይም ሐምዱ ሊላህ ነበር። አይ ማለት የተፈለገው ምንድነው? جميع أنواع الحمد የምስጋና አይነቶች ሁሉ ሊላህ ናቸው፣ ለአላህ ናቸው። لا لغيره ለማንም አይሆኑም ማለት ነው። የምስጋና አይነቶች ሁሉ ለአላህ ናቸው። فأما الذي لا صنع للخلق فيه ነገር ግን فأما الذي لا صنع للخلق فيه ነገር ግን ያ ለፍጥረታት ምስጋና እዛ ነገር ላይ ተግባር ላይ ስራው ላይ ቦታ የሌላቸው የሆነ ጉዳይ ለምሳሌ አሉ مثل فأما الذي لا صنع للخلق فيه ያማ ለፍጥረታት ምንም ስራ የሌላቸው የሆነው ጉዳይ ለፍጥረታት ምንም ስራ በዛ ጉዳይ ላይ ምንም ተሳትፎ የሌላቸው የሆነው ጉዳይ ምሳሌ مثل خلق الإنسان ሰውን መፍጠር። ሰውን በመፍጠር ውስጥ የሰው ልጅ ድርሻ አለው እንዴ? የሰው ልጅ በመፍጠር ውስጥ ተባባሪ ነው? ምንም ድርሻ የለውም የሰው ልጅ ምንም ጥርጥር የለውም። وخلق السماع وخلق السمع መስሚያን መፍጠርን ይመስል ጆሮን ማለት ነው። والبصر አይንን መፍጠርን ይመስል والسماء والأرض ሰማያትን ምድርን አጠቃላይ መፍጠርን ይመስል والأرزاق ሪዝቆችን መፍጠርን ይመስል የሰው ልጆች ሪዝቅ ምግብ ብቻ አይደለም፣ መጠጥ፣ ምግብ፣ አየር ሁሉንም وغير ذلك ከሌሎችንም ከዚህ ውጭ ያሉትን መፍጠርን ይመስል فواضح ይሄ ግልጽ ነው አይደል? የሰው ልጆች እጅ የሌለበት ጉዳይ ላይ አላህ እንደሚመሰገን ይጠራጠራል? አላህ ሰርቷልና መመስገኑ አይቀርም። ምስጋና ሁሉ ለአላህ ነው ብለን የለ እንዴ? አሃ እንዴት ያ የሰው ልጆች እጅ የሌለበት ተግባር የሌለበት ጉዳይ ላይ አላህ መመስገኑ ጥርጥር የለውም አይደል?
ይሄ አዎ የእሱ ስራ ስለሆነ እሺ ሌላውስ ጉዳይ የሰው ልጅ የሰራውንስ ነው ጥያቄው የሚሆነው። አረ ምስጋና ሁሉ ለአላህ ነው ብለናል። لا لغيره ለማንም ምስጋና አይገባውም ብለናል። እንዴት ሰው አይመሰገንም? አዎ በሐምድ አይመሰገንም በሹክር ሊሆን እንጂ። وأما ما يحمد عليه المخلوق እሺ ፍጥረታት የሚመሰገኑበትማ ጉዳይ ፍጥረታት يحمد ቃሉን ሲጠቀሙት የሚመሰገኑበት ማለት በደንብ እናመሰግናለን፣ thank you፣ شكرا የመሳሰሉት ምንላቸው جزاك الله خيرا በጣም ደስ የሚል ስራ ሰርተሃል፣ بارك الله فيكم እንደዚህ አድርጋችኋል፣ جزاكم الله خيرا ምናምን አላህ ህይወታችሁን እንዲያደርግላችሁ ምትለው ምስጋና ማሞገስ ለምሳሌ አሉ مثل ما يثنى به على الصالحين ለምሳሌ መልካም መልካም ደጋግ የአላህ ባሮች ላይ የሚወደሰውን ይመስል አይደል? يثنى به على الصالحين ሳሊሆች ላይ ምስጋና አለ አይደል? ማለት መልካም ይወደሳል። እንዲህ ተደርጎ እንዲያደርገው እንዲህ አድርገው ይሄን ሰርተው ይሄን ሰርተው ይሄን ጽፈው ይሄንን አውጥተው ትላለህ። ይሄን ሒፍዝ አፍዘው ይሄንን ይሄ والأنبياء ነቢያቶች ላይ والمرسلين መልእክተኞች ላይ የአላህ ባሮ መልእክተኞች ላይ ሁሉ የሚሞገሰው ጉዳይ وعلى من فعل معروفا መልካም ለዋለም መልካምም ለሰራ ሰው የሚሞገሰው ምስጋና خصوصا በተለይ ደግሞ إن أسداه إليك በተለይ ወደ አንተ ነገሩን ከለገሰ ነገሩ ወደ አንተ ከደረሰ ጥቅሙ ማለት ነው። إن أسداه إليك በተለይ ደግሞ ነገሩ ወደ አንተ ሲደርስ ይመሰገናል አይደል? ግልጽ ነው አይደል? ምስጋና ሁሉ ለአላህ ነው ብለናል። ልብ በሉ፣ ለማንም አይሆንም ብለናል። ታዲያ በመፍጠር በምናምን በምናምን ጉዳይ ምንም ጥርጥር የለውም። ነገር ግን እነዚህ ጉዳዮች ላይ ፍጥረታት የሚመሰገኑበት ጉዳይ فهذا كله ይሄም ራሱ ሁሉም لله أيضا አሁንም ለአላህ ነው ምስጋናው። እነዚህ ሁሉ እያሞገስካቸው ኮምፒውተር የሰራውን እንዴት አይነት ጎበዝ ነው፣ ይሄን የሰራው እንዴት አይነት ሰው ነው ትላለህ አይደል? ግልጽ ነው አይደል? ይሄንን መኪና፣ ይሄንን አይነት ነገር፣ ይሄንን ፎቅ ሰዎችን ታደንቅ የለ እንዴ? ይሄ ሁሉ ምስጋናው ለአላህ ነው። አሁንም የሰሩት ሰዎች እያሉ የሚመሰገነው አላህ ነው። ያደረሱት ነቢያት እያሉ የሚመሰገነው አላህ ነው። ያስተማሩ ዳዒዎች፣ ሳሊሖች፣ ዑለሞች እያሉ አሁንም የሚመሰገነው አላህ ነው። ሐምዱ ለአላህ ነው። አሁንም ለማንኛውም ነገር ለምን فهذا كله أيضا لله بمعنى ምን ለማለት ነው? በምን ማዕና ነው? በምን ትርጉም ነው? በዚህ ማዕና ነው። በዚህ ትርጉም أنه خلق ذلك الفاعل ይሄንን ሰሪ አላህ ነው የፈጠረው አይደል? ይሄን ስራ የሰራውን አካል ማን የፈጠረው? አላህ ነው የፈጠረው፣ ራሱን አልፈጠረም። وأعطاه ما فعل به ذلك ይሄንን የሰራበትን ነገር ደግሞ አላህ ነው የሰጠው። አቅል አይደል? አይደል እንዴ? እንስሳ ከብት ቢያደርገው ይሰራ ነበር እንዴ? አይሰራም ነበር። እብድ ቢያደርገው ይሰራ ነበር እንዴ? አቅል አላህ ነው የሰጠው። وحبب إليه ወደዚህ ይሄንንም ነገር እንዲፈልግ አደረገው አይደል? ባይፈልግስ አይሰራም ነበር። አላህ حب ሰጠው፣ ይሄን ነገር እንዲሰራ ፍላጎት ዝንባሌውን ወደዚህ አደረገው። وقواه عليه እዚህም ላይ ኃይል ብቃት ሰጠው አይደል? ብቃት ባይሰጠው ቢፈልግስ ይሰራል እንዴ? ይሰራል? አይሰራም። ብቃት ካልሰጠው ለአንዱ ሰጥቶ ለአንዱ አልሰጠም። ስለሰጠው ነው የሰራው። وغير ذلك ሌሎችም من أفاضيل الله ከአላህ Subhanahu Wa Ta'ala ትሩፋቶች الذي لو እሺ በቃ ይሄ እስካሁን የጠቀስናቸው ሁሉ አላህ Subhanahu Wa Ta'ala በተዘዋዋሪ ያስመሰግኑታል። ስለዚህ ምስጋና ሁሉ ለአላህ ነው። ፋቲሃችን ላይ የምንለው ይሄንን ነውና ከዚህ በኋላ ሐሙስ ሐሙስ ከቁርአን ጋር ያለንን ሐል አስመልክቶ ለአንድ ለአራት ወይም ለሶስት ሳምንት ወንድማችን ካሚል ኮርስ አለው። ተዘጋጅቶ የሚመጣ pamphlet ወይም ደግሞ የሚነበብ ነገር በቀላሉ ይኖራል። ቁርአን አነባበባችንን አስመልክቶ በጣም አስፈላጊ ነገር ነው። ከዚህ በኋላ ሐሙስ ሐሙስ ፕሮግራሙ የሱ ነው የሚሆነው ኢንሻአላህ ተዓላ እስከሚሄድ ድረስ ባለው ቀን ተነጋግረናል ከሱ ጋር። በደንብ ተከታተሉ። ሁላችንም ጋር ይሄ ክፍተት ይኖራል የቁርአን ጉዳይ። ስለዚህ